ይታረዳል ልጃቸው። ከእነዚህ መካከል ራሔል የሚሏት አንዲት ሴት ጭቃ እያቦካች እያለ ምጥ መጣባት ይላል። እናም እባካችሁ እኔ ምጥ መጥቶብኛል፣ ልውጣና የመውለጃ ጊዜ ይሰጠኝ፣ የኔን ስራ ልክ በእጥፍ የሚሰራ ባል ያለና እሱ ይሰራል አለች። አይቻልም አሏት አሰሪዎቻቸው። እዚያው ላይ ውለጃ አይቻልም አሏት። እየረገጠች እያለ ጭቃ እያቦካች እያለ ሁለት መንታ ልጆችን ተገላገለች። እነሱም ወንድ ነበሩ። የሚገርማችሁ ነገር ግን የተከተለው ትእዛዝ በጣም የሚያስፈራ ነበር። አሰሪዎቻቸው ምን አሏት? እሷን እንዲያውም የሕፃን የወንድ ልጅ ደም ወይም ደግሞ የወንድ ልጅ የሕፃን ደም የወንድ ልጅ ደም ጭቃን ያጠናልና ወይም ጡቡን ያጠነክራልና አብራችሁ እርገጡ ተባለ። እናታቸው እያየች ተቀምጣ ወይም ደግሞ እየረገጠች ጭቃ እያለ እዚያ ልጆቿን በገዛ እግሯ ረገጠችና ገደለች። ተመልከቱ። ራሔል እንዳላረገዘች እንዳልጸነሰች የምጥን ነገር እናቶች በተለይ ታውቃላችሁ። እንዳላማጠች ልጆቿን አልሳመችም። ራሔል አነባች፣ ልጆቿን አጣች፣ ልትረጋጋ አልቻለችም። ነገር ግን ምን አለች? ኢሃሎኑ አምላከ ሰማይ ወምድር ዘኢይሬኢ ግፋ እስራኤል። በእውነት በዚህ ምድርና በዚህ ሰማይ ላይ አምላክ የለምን? የእስራኤልን ግፍ የሚያይ በእውነት አምላክ የለምን? አለችና እንባዋን በዚህ ሙሉ ሞልታ ወደ ሰማይ ረጨችው። ተመልከቱ፣ ረጨችው። ያሳዝናል፣ ያስለቅሳል እኮ የገዛ ልጅን መርገጥ። እስቲ እያንዳንዳችሁ ተመልከቱት። ታሞብን እንኳ ስንት አስታመነው፣ በስንት ሆስፒታል እንኳ ወስደነው፣ ስንት ገንዘብ ፈጅተንበት በክንዳችን የሞተው ልጃችን እንኳ ምን ያህል እንደሚያሰቅቀን ተመልከቱ። እሷ ግን የገዛ ልጇን የረገጠችው። ስለዚህ ራሔል ልትጽናና አልቻለችም። አለቀሰች፣ አነባች። በዚህም ጊዜ ግን እግዚአብሔር ይህን ሰማና ልክ አየ፣ ልቅሷን ተመለከተ፣ የእስራኤልን ግፍ በሙሉ አየ። ዘጸአት 3:7 ላይ ስንመለከት በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአሰሪዎቻቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያን እጅ አድናቸው ዘንድ ወተትና ማር ወደምታፈሰው ወደ ሰፊቱና ወደ መልካሚቱ ሀገር ወደ ከነዓን አወጣቸው ዘንድ ወረድሁ አለ። በማን ልቅሶ ምክንያት? መልሱኛ። በማን ልቅሶ ምክንያት? በአንዲት ሴት ሁለት ልጆቿን ባጣች ልቅሶ ምክንያት። ዛሬ አልቅሰን ወደ እግዚአብሔር መንገር ብቻ ነው ያቃተን እኛ እንጂ አምላኬን አውቀዋለሁ፣ የኔና የእናንተ አምላክ እርግጠኛ ነኝ ዕለቱን መልስ ይሰጣል። ነገር ግን እኛ አልቅሰን አንብተን ወደ እግዚአብሔር መጠጋት አልቻልንም። እንዲያውም እንጠራጠራለን። የእግዚአብሔር ቸርነት ወደ ንስሐ እንዲመራህ ሳታውቅ ቸርነቱን ትዕግስቱንና መቻሉን ስለምን ትጠራጠራለህ ይላል ሮሜ 12 ላይ ስንመለከት ማለት ነው። ስለምን ትጠራጠራለህ? ሁልጊዜ የሚሰጠን ጊዜ፣ ሁልጊዜ ኃጢአት በምንሰራ ጊዜ ጊዜ ሲሰጠን ለምን ይመስላችኋል? ንስሐ እንድንገባበት እንድናለቅስበት ነው። የቻለን ትዕግስቱ ብዙ ስለሆነ ነው። ስለዚህ ይህን ሁሉ ዘመን እስራኤላውያን ሲቀጠቀጡ ከኖሩ በኋላ ግን በአንድ በራሔል እንባ አምላካችን ወደዚህ መጣ። ከዚህ በኋላ በእርሱ ጠባቂነትና በአንድ ሰው መሪነት እስራኤልን ከግብፅ የሚያወጣ ሰው ፈለገ። ከእስራኤል ወገን የተወለደ ሕፃን ሳይሞት ያመለጠ፣ የሚገርማችሁ ነገር እንዲያውም በፈርዖን ቤት ያደገ፣ በፈርዖን ሴት ልጅ አማካኝነት በፈርዖን ቤት ያደገ አንድ ሰው ተገኘ። እሱም ማን ነበር? ሙሴ። ሙሴ ሲወለድ ከሁለት ዕብራውያን መካከል የተወለደ ነበርና መልኩ ያማረ ስለነበር እናቱ 3 ወር ደበቀችው ይላል። ከፈርዖን ደበቀችው እንዳይገደልባት። ከደበቀችው በኋላ ግን በኋላ እንደሚገደል ታውቅ ነበርና ወንድ በመሆኑና በወጣው ትእዛዝ መሰረት እኔ ሲሞት አላይም እንደ ራሔል ወይም ከዚህ ቀደም እንደሞቱት ወንድ ልጆች ሲሞት አላይምና አለችና ደንገል አመጣ። ደንገሉን በእበት መርጋ ወስዳ የገዛ ልጇን በባህር ጣለችው። በዚህም ጊዜ የፈርዖን ልጅ ትታጠብ።
በነበረው አካባቢ ያንን ደንገል አወጣ ስታይ ቆንጆ ልጅ እንደሆነ አገኘችና ይህንንስ ወስጄ አሳድገዋለሁ ብላ የፈርዖን ልጅ ወሰደችው። የሙሴ እህት ግን ካጠገቧ ሁና ታይ ነበረ። የሚሆነውን ነገር ታጠገቡ ሁና ማን እንደሚያነሳው ታይ ነበርና ምን አለች መሰላችሁ? ጠጋለችና ለፈርዖን ልጅ እማዬ የሚያጠባልሽ ሰው ላምጣልሽ አለቻት። አዎ አምጪልኝ አለቻት። እናቱ የሙሴ ቤት ወሰደችና ይቺ ታጠባልሻለች ብላ ሰጠቻት። በተዘዋዋሪ መልኩ ሙሴ በማን እጅ አደገ? በእናቱ እጅ አደገ። ካደገ በኋላ ሲያድግ በፈርዖን ቤት ወደ ፈርዖን የፈርዖን ሴት ልጅ ነውና እሷ ስላገኘችው እንቺ ልጅሽን አለችና የገዛ ልጇን አሳልፋ ሰጠቻት ለፈርዖን ልጅ። ነገር ግን ሙሴ በሙሉ የሕዝቦቹ ወይም ደግሞ የዕብራውያን የወገኖቹ ግፍ እያሰቀቀው እያሳዘነው ስለነበረ በፈርዖን ቤት ደስተኛ አልነበረም። የሚገርማችሁ ነገር ዛሬ እያንዳንዳችን የእያንዳንዳችን ስቃይ፣ የእያንዳንዳችን መከራ፣ የእያንዳንዳችን ችግር፣ የእያንዳንዳችን የኑሮ ውድነት፣ የእያንዳንዳችን የምንሰቃይበት ነገር ሁሉ ሁላችንን ሊያሰቃየን ይገባል። ወንድማችን ሲሰቃይ ስናይ እኛም ልናዝን ይገባል። ዛሬ በተለያየ መልኩ አገዛዝ የጸናባቸው፣ መከራ የጸናባቸው፣ የሚገደሉ የሚሰቃዩ ወንድሞቻችን በየአገሩ አሉ። እግዚአብሔር አምላክ እነሱን በሚጎበኝበት መልኩ እግዚአብሔር አምላክ ይጎብኝልን፣ ከዘመዶቻቸውም እግዚአብሔር አምላክ ይጨምርልን። መሪር የሆነ አገዛዝን እግዚአብሔር ከዓለም ላይ ያጥፋልን። በዚህም ጊዜ እግዚአብሔር ሙሴን አገኘ። ሙሴን አገኘና ምን አለው? ዘጸአት 3:9 ላይ ስንመለከት እነሆ የእስራኤል ልጆች ጩኸት ወደ እኔ ደረሰ፣ ግብፃውያንም የሚያደርጉባቸውን ግፍ አየሁ። ሕዝቤን ከግብፅ ታወጣ ዘንድ ወደ ፈርዖን እልክሃለሁ አለው። መታደል እኮ ነው በእግዚአብሔር እጅ መላክ። አንዳንዶቹ የእግዚአብሔርን ትእዛዝ ወይም ደግሞ የእግዚአብሔርን መልእክተኛነት አንቀበልም ብለው ብዙ መከራ የደረሰባቸዋል። የምናስታውሰው አንድ ታሪክ አለ። ዮናስ ታውቃላችሁ አይደል? ሁልጊዜ የነነዌ ሰዎችን እናስተምር ሲለው ሁልጊዜ ይጨቀጭቀኛል ይጨቀጭቀኛል፣ ከፊቱ ብጠፋስ ምን አላለና ዘወር አለና ሄደ። ከፊቱ ቢጠፋ ከእግዚአብሔር እኮ ነው። በውኑ መጥፋት ይቻላል እንዴ? ከጌታ ዘንድ ከእግዚአብሔር ዘንድ ምን ጓዳ አለ? ምን ጎድጓዳ አለ እግዚአብሔርን የምንደበቅበት ለመሆኑ? ነገር ግን አሳ ነው የዋጠውና 3 ቀንና 3 ማታ የተቀመጠው ማለት ነው። እና ሙሴ ግን እንደዚህ አይደለም ያለ። ምን አለ መሰላችሁ ሲመልስ ማለት ነው። ሙሴም እግዚአብሔርን ወደ ፈርዖን የሚሄድ የእስራኤልን ልጆች ከግብፅ የማወጣ እኔ ማን ነኝ? የትምህርታችን ርዕስ ማን ነበር? እኔ ማን ነኝ? አሁንም በድጋሚ አብረን ነው። ከኔ ጋር አላችሁ እንዴ? እኔ ማን ነኝ? እኔ ወደ ፈርዖን ቤት የምሄድ እስራኤልንም የማወጣ እኔ ማን ነኝ? እንዴ ከዚህ በፊት የነበሩ ሰዎች ታላላቅ ሰዎች ነበሩ። እነሱ ፈርዖንን አልደፈሩትም፣ እስራኤላውያንን እናወጣቸዋለን ብለው ቃል አልገቡላቸውም። ስለዚህ እኔ ማን ነኝ? የዚያን ጊዜ ፈርዖን የሚገርማችሁ ነገር 80 ዓመቱ ነበረ። ነገር ግን ተመረጠ። በቃ አንተ እስራኤላውያንን ታወጣለህ ሲለው እኔ ማን ነኝ? አይሆንም አለ እግዚአብሔር። እንዲሁም ደግሞ ይህን ብለህ ብሄድ እንኳ እስራኤላውያን አያምኑኝም፣ እግዚአብሔር ከቶ አልተገለጠልህም ይሉኛል አለ። ከዚህ በኋላ ደግሞ አፌ ኮልታፋ ምላሴም ዲዳ ነው፣ እኔ እንዴት አድርጌ እሄዳለሁ አለና ሙሴ እግዚአብሔርን አይሆንም አለ። ከዚህም በኋላ አንድ ነገር ተናገረው፣ ለመጨረሻ ጊዜ እግዚአብሔር ማለት ነው። ረሰይኩከ አምላኮ ለፈርዖን፣ ዘጸአት 7:1 ላይ ረሰይኩከ አምላኮ ለፈርዖን፣ አንተን የፈርዖን አምላክ አድርጌሃለሁ። አምላክ መሆን ይችላል ሙሴ? ይችላል? አይችልም። እንዴ አምላክ ማለት አንድ እግዚአብሔር ብቻ ነው፣ ሌላ የለም። ነገር ግን ለፈርዖን አምላክ አድርጌሃለሁ ሲለው ግብፅ ሰው የማያደርጋቸው ወይም ደግሞ ሙሴ ሰው የማያደርጋቸውን በታምር ያደርጋል። ስለዚህ አምላክ አድርጌሃለሁ። ዛሬ እንደምንሰማቸው ሰዎች አይደለም። ሰዎቹ ዛሬ የሚገርመው ነገር በአማላጅነት ብቻ ሲከራከሩ ይሰማሉ። አምላክ አድርጌሃለሁ ከማለት ውጭ ምን ይምጣ? ሰዎችን ታወጣ ዘንድ ፈርዖንን ልቡን ታቀልጥ ዘንድ አንተን አምላክ አድርጌሃለሁ፣ ስለዚህ ትሄዳለህ አለው። ሙሴም አመነና ወሰነ ነው የሚለው። ከዚህ በኋላ ሊሄድ ወሰነ። ነገር ግን እሄዳለሁ፣ እስራኤላውያን በፍጹም አያምኑኝም እና ምን ይሻላል አለና እግዚአብሔርን አማከረ። እስራኤላውያን የሚያምኑበትን ነገር እኔ እነግርሃለሁ፣ ለእሱ አትጨነቃለሁ። ሶስት ምልክቶችን ነገረው። እነዚህም አንደኛው እርሱ የያዛት በትር ሲጥላት እባብ እንደምትሆንና ተመልሳ በትር እንደምትሆን፣ ሁለተኛው ደግሞ የራሱን እጅ ወደ ብብቱ አግብቶ ሲያወጣ በለምጽ እንደሚመታ ልክ እንደ በረዶ እንደሚሆን፣ ነገር ግን መልሶ ሲያስገባት የራሱን ገላ እንደምትሆን፣ ሶስተኛው ደግሞ ከልክ ከውሃ ከወንዝ ላይ ውሃን አፍሶ ወስዶ በደረቅ መሬት ላይ ሲያፈሰው ደም እንደሚሆን ይሄን ነገረው። እስራኤላውያን እነዚህን ምልክቶች ስትነግራቸው በዚህ ያምናሉ። ስለዚህ በዚህ ካመኑ በኋላ የእነሱን ሽማግሌዎች ትሰበስብና ወደ ፈርዖን ገብተህ ለአምላካችን ለእግዚአብሔር እንሰዋለንና ሕዝባችንን ልቀቅ በሉት። ወንድምህ ቢበድልህ አለ ቅድም ሲነበብ ወንጌሉ፣ ብቻውን ሁነህ አንተም ብቻህን ሁነህ ምከረው፣ ቢመለስ ወንድምህን ጠቀምክ። እምቢ ቢልህ ግን በሁለተኛው ጊዜ ሁለትም ሶስትም ከአንተ ጋር ምስክር ያዝ፣ ነገር በሁለት በሶስት ይጸናልና። እነሱንም ባይሰማ ለቤተ ክርስቲያን ንገራት። ከዚያ በኋላ እነሱን ካልሰማ እንዳንነግረዋል። ስለዚህም እግዚአብሔር ወደ ፈርዖን ሲልከው ወደ ኋላ እየቆየው እነግራችኋለሁና ብዙ ታምራትና መቅሰፍታትም ስለሚያመጣበት ብዙ ሰዎችን ያዝና የእስራኤላውያን ሽማግሌዎች ያዝና ወደ እግዚአብሔር ወደ አምላካችን እንሄዳለን እና ስለዚህ ልቀቀን በሉት አለ። ወሴመ ቃለ ትምህርት ላዕሌሆሙ ወመንክረሂ በምድረ ካም አለ። የተአምራቱን ነገር በላያቸው ድንቁንም በካም ሀገር አደረገ። መዝሙረ ዳዊት 104 104። የተአምራቱን ነገር በላያቸው ድንቁንም በካም ሀገር አደረገ። የተአምራቱ ነገር ማለት እነዚህ በትር ወደ እባብነት መቀየር፣ ደህና ገላ የነበረው ወደ ለምጽ መሄድ፣ እንዲሁም ደግሞ ንጹሑን ውሃ ወስዶ በመረብ ላይ ሲያፈሰው ደም መሆን፣ ይሄ ምንድነው? ታምራት ናቸው። እነዚህ ነገሮች ምንም ሰው ሊያደርጋቸው የማይችል ነገር ግን አምላክ አድርጌያለሁ የተባለ ሙሴ ግን ያደረጋቸው። ከዚህ በኋላ ይሄንን ሄደና እንደተነገረው ለማናሳየ ለእስራኤላውያን ሲያሳያቸው እስራኤላውያን አመኑት። ነገር ግን ለእስራኤል ብቻም አይደለም ይህን ነገር የምታሳያቸው፣ ሽማግሌዎችን ይዘህ በገባ ጊዜ ወደ ፈርዖንም ደግሞ እነዚህን ምልክቶች ለእሱ ታሳየዋለህ። ገቡ። ሽማግሌዎችን ሰብስቦ ካናገራቸው በኋላ ሲያምኑለት የእስራኤላውያን ሽማግሌ እነሱን አሳመንና ወደ ፈርዖን ቤት ሙሴ ሄደ። ሄደና ሕዝቤን ልቀቅ፣ በምድረ በዳ ይሰውልኛልና ሕዝቤን ልቀቅ ይልሃል እግዚአብሔር አለና ነገረው። እግዚአብሔር የሚባል ጌታም አላውቅም እስራኤላውያንም አልለቅም አለ። እንግዲያውስ ይህን ምልክት ተመልከት አለና ልክ ለእስራኤላውያን እንዳሳያቸው ምልክቱን ጠቅላላ በሙሉ ሶስቱንም አሳየው። ነገር ግን የፈርዖን ልብ ደነደነ ይላል። እንዲያውም በእርሱ ጊዜ ኢያንበሬስ የሚባሉ ጠንቋዮች ነበሩትና እነሱን አመጣ ካጠገቡ። እናንተም እንደዚህ ሰው መስራት አለባችኋልና ልክ ሲሰሩ በትራቸውን ሲጠሉ ትክክል ነው፣ እባብ ሆነ። ነገር ግን ተመልሶ በትር አልሆነም። የሙሴ እባብ የሆነችው በትር የእነሱን በትር የእባብ የሆነችው ጠቅላላ በሙሉ ዋጠቻቸው። ለዚህ ነው ልበ አምላክ ዳዊት እግዚአብሔር የአምር ለጠቢባን ከመ ከንቱ ውእቱ አለ። ከእግዚአብሔር የሆነ ነገር አይጠፋም። ከእግዚአብሔር የሆነ ነገር ይኖራል። ከእግዚአብሔር የተገኘ ነገር ሁሉ ሕዝብን ያሳምናል። ከእግዚአብሔር የተገኘ ነገር ሁሉ ምታት አይደለም። ነገር ግን የእነሱ ምታት ስለነበረ፣ ጥበባቸው ከንቱ ስለነበረ፣ በእግዚአብሔር ስላልነበረ ምን ሆነ? አልሆነም። አዎ ከሰሙ። ነገር ግን ፈርዖን በዚህ አላመነም። እግዚአብሔር አንድ ነገር ተናገረ፣ አይለቃችሁም፣ ነገር ግን በእሱ ላይ 10 መቅሰፍታትን 11ኛ ሞተ በኩርን አደረግና ሰዎችን እስራኤልን አወጣለሁ ከግብፅ ምድር ላይ እጄንም እዘረጋለሁ። ነገር ግን በምትወጡ ጊዜ ማንኛውም የእስራኤላውያን ሰው ከግብፃውያን ሴቶች እየተዋሳችሁ የብር የወርቅ ጌጣጌጥ በሙሉ ልብስ ሳይቀር ተቀብላችሁ ለልጆቻችሁና ለሴቶች ልጆቻችሁ ጠቅላላ በሙሉ አልበሳችሁ እንድትወጡ በዚህም ግብፃውያን ትበዘብዛላችሁ አላቸው። እግዚአብሔር ነው ይሄን የተናገረው። እግዚአብሔር የሰው ገንዘብ ይወዳል እንዴ? ይወዳል? የሰውን ሀቅ ይወዳል? ነገር ግን ግብፅ በጸአቶሙ። ልክ ግብፃውያን እነሱን ይፈሯቸው ነበርና ይወጡ ዘንድ ምን አሉ? አስቸኮሏቸው፣ ውጡልን አሏቸው ይላል። ከዚህ በኋላ ሙሴ ቀጠለ፣ እግዚአብሔርም ተናገረው። ለግብፅ ሂድና ወይም ደግሞ ለፈርዖን ሁለተኛውን ተአምር አሳየዋል። ሁለተኛው ተአምር ምን ነበር? ልክ ዘጸአት 7:20 ላይ እስከ 25 ስታነቡት የውሃ ደም መሆን ነበር። ሙሴን በትርህን አንሳ እጅንም ዘርጋ ውሃውን ባርከዋል። በዚህ ጊዜ ሙሴ እንደተነገረው ሲያደርግ ልክ ውሃው በግብፅ ምድር ሁሉ ያለ የመስኖ ውሃው ሁሉ የውሃ ማከማቻቸው ሁሉ በሙሉ ደም ሆነ። አይደለም ይህ ብቻ አይደለም፣ ልክ በውሃ ውስጥ ይኖሩ የነበሩ አሳዎች ሁሉ በሙሉ ሞቱ። ወረሰየ ማዮሙ ደመ ወቀተለ አሳቲሆሙ፣ ውሃቸውን በሙሉ ደም አደረገ፣ አሳዎቻቸውንም ሁሉ በሙሉ በውሃ ውስጥ ገደለ። የግብፅ ምድር ከትንሹ እስከ ንጉሱ ፈርዖን ድረስ የሚጠጡት ውሃ አጡ። ውሃው በሙሉ ገማ በአሳዎች አስከሬን ማለት ነው። ተመልከቱ። እግዚአብሔር ሲቆጣ በፈጠረው ፍጡር ነው የሚቀጣ፣ በሌላ መልኩ አይደለም የሚቀጣ። እኛ ጥሩ ሁነን የማንገኝ ከሆነ ልክ ሰውን የፈጠረውን ፍጡር በፈጠረው ፍጡር ነው የሚቀጣ። ስለዚህ እኛ ተጠንቅቀን ልንገኝ ግድ ይለናል ማለት ነው። አይደለም ይቀርቶ በገዛ ልጆቻችንም እንቀጣለን። ዛሬ በአሜሪካ የማየው እንዲያውም ይሄ ነው። እኛ ለእግዚአብሔር እምቢ ስንል ልጆቻችን ለእኛ ደግሞ ምን ይላል? No yes እንኳ ባፋቸው በፍጹም የለም እኮ። የሚገርማችሁ ነገር no የሚለው ካፋቸው ጋር የተሰፋ ነው የሚመስለው ማለት ነው። አዎ no፣ እኛ ለእግዚአብሔር ኑ ሲለን no እንላለን። እነሱ ደግሞ በእኛ ከአብራካችን በተከፈሉት no ይላሉ። ገፋ ሲል ደግሞ ቆንጠጥ ከተደረገ አይገባሽም እማዬ ይህ እኮ አሜሪካ ነው ይላል። አይረስ ነው ማለት በእውነት አያስቅም። ፈርዖን በዚህም በቃ ልቡ ሊቀልጥ አልቻለም። እስራኤላውያንን በሁለተኛ መቅሰፍትም ሊለቅ አልቻለም። ሌላ መቅሰፍት እንዲዘጋጅ እግዚአብሔር አዘዘ። ሌላ መቅሰፍት ደግሞ ጓጉንቸሮች ጠቅላላ በሙሉ ከፈርዖን ቤት ጀምሮ እስከ ተራ ቤት ድረስ እንዲፈሉ ከውሃው እንዲወጡ አደረገ። ሙሴን ዘርጋ ውሃውን ባርከዋል። ልክ ሲባርከው ጓጉን በእኛ አካባቢ ጉርጥ ነው የምንለው አይደል? ከጉርጥ ከፍ ከፍ የሚል በጣም ትልልቅ ጓጉንቸር። እንግዲህ ተመልከቱ፣ ውሃ ጉርጥ ከውሃ ከወጣ ምንድን ነው የሚሆነው? ውሃ ካላገኘ ምን ይሆናል? እንደ ንገሩኝ እንጂ ይሞታል። ካሳ የተለየ ህይወት እኮ የለውም ጉርጥ ማለት እኮ አንድ ነው በቃ። ነገር ግን እግዚአብሔር ከውሃ አውጥቶ በጓጉንቸሮች ግብፃውያን በሙሉ መታ ይላል። ከፈርዖን ከንጉሱ ቤት ጀምሮ እስከ ታችኛው ድረስ ቤታቸው፣ አልጋ መኝታቸው፣ ቧሃቃቸው፣ የእንጀራ ማስቀመጫቸው ጠቅላላ በሙሉ በጓጉንቸሮች ተሞላ። እኛ በቤታችን አንድ ሮች እንኳ ስናገኝ ወይም አንድ ዝንብ ስትገባ ቤታችን ውስጥ እንዴት እንደምናደርጋት አሰቃይተን እኮ ነው የምናስወጣት አይደለም። ነገር ግን የእነሱ ቤት የግብፃውያን ቤት በሙሉ ጠቅላላ በዚህ ተሞላ። ሊበሉ አልቻሉም፣ ሊነጋገሩ አልቻሉም፣ እንግዳ ሊያስተናግዱ አልቻሉም። በፍጹም በቃ። በኋላም ፈርዖን ይሄንንም ራሱ አላመነም፣ እምቢ አለ። እባክህ ተመለስ እስራኤልን ልቀቅ አለው። ሙሴ ተመልሶ ሄደና አልለቅም አለ ተመልሶ። አይ እንግዲህ ምንም ማድረግ አይቻልም አለ ሙሴ። ሙሴም ተመለሰና ሄዶ ምን አለ? ዳዊት ሲናገር ይሄንን ሲገልጸው ምን አለ መሰላችሁ? ወአውፅአት ምድሮሙ ቆርነናተ ውስተ አብያተ ነገሥቶሙ አለ። ምድራቸውና የንጉሶቻቸው ቤቶች በጓጉንቸሮች ተሞሉ። ምድራቸው ጠቅላላ የግብፅ ምድር በሙሉ በጓጉንቸሮች ስለተሞላች ምድሯን እንኳ ማየት አይቻልም ነበር። እስከዚህ ድረስ ነው እግዚአብሔር በመቅሰፍት የሚቀጣው። ነገር ግን የግብፅ ጠንቋዮችም ይሄንን አደረጉት፣ አድርገውት ነበረ። ፈርዖንም እነሱ ስላደረጉ ልቡ ደነደነ፣ እስራኤላውያን ሊለቅ አልቻለም። እግዚአብሔር አራተኛ መቅሰፍት እንደገና አዘጋጀ በሙሴ አማካኝነት። ይሄ የሚገርም መቅሰፍት ነው። የሚገርማችሁ ነገር እሱ ምንድን ነበር? በእስራኤላውያን ላይ ልክ ቅማል መሰል ተባይ በሙሉ ከትንሹ እስከ ታላቁ እስከ እንስሳ ድረስ እንዲሆን አዘዘ እግዚአብሔር። በዚህ ጊዜ ልክ በግብፃውያን ጠቅላላ በትንሹ በታላቁ ከፈርዖን ጋር ጭምር አንድ ንጉሥ እንግዲህ ቅማል ሲታይበት እግዚአብሔር ያሳያችሁ ምን ያክል እንደሚያስደነግጥ ማለት ነው። የሚያደርጉትን እስከሚያጡ ድረስ የግብፃውያን ጠቅላላ ቦጭቀው እስከሚበሉት ድረስ። በዚህም ራሱ ፈርዖን ሊመለስ አልቻለም። ግብፃውያን ግን ጠንቋዮቹ፣ የእሱ ጠንቋዮች መጡ ይሄንን ሊያደርጉ ማለት ነው። ሲሞክሩት አልሆንላቸዋል። እዚህ ላይ ግን አንድ ቃል ተናገሩ። ምን ሆናችሁ አላቸው ፈርዖን። አድርጉ እንጂ ከሙሴና ከአሮን ታንሳላችሁ ወይ? አድርጉ አላቸው። አይ ይሄ የለም የእግዚአብሔር ጣት አለበት አሉ። ተመልከቱ፣ ገና አሁን ነቁ። ገና እስካሁን ድረስ ተኝተው ማለት ነው። አሁን ነቁ። ዛሬ የሚሰማን ብዙዎቻችን ይሄ ነው። ብዙ ኃጢአት ሰርተን ተኝተን ያለ ምን እስከሚሞላ እንደምንጠብቀው የማናውቅ፣ ንስሐ የማንገባ፣ እግዚአብሔር ጊዜን ስለሰጠን ብቻ ልክ በትክክል የተጓዝን የሚመስለን እያንዳንዳችን ከቤተ መቅደሱ እስከ መጨረሻ ምዕመን ድረስ እስካለው ኃጢአት የማይሰራ ምዕመን ሰው የለም በዚህ ምድር ላይ። ነገር ግን መመለስ ነው ያቃተን። ተመለሱና ምን ይላል? በሕይወት ኑሩ። ተመለሱና በሕይወት ኑሩ፣ ወደ እኔ ኑ፣ ንስሐ ግቡ፣ ሥጋ ወደሙን ተቀበሉ፣ ከእኔ ጋር አብራችሁ ሁኑ። ባትመለሱ ግን እኔ እናንተን እቀጣለሁ ይላል እግዚአብሔር። ስለዚህ ተመልሰን ንስሐ ልንገባ ይችላል። በዚህ አልተመለሰም ራሱ ፈርዖንም ምንም ይሄንንም በዚህም ራሱ እንኳን ሊመለስ ቀርቶ የበለጠ የበለጠ ራሱን አጽናናና እንዲያውም አሮንና ሙሴን ገረመማቸው ነው የሚለው። ይቤ ወመጽአ አኮት ወትትነያ ውስተ ኩሉ ምድሮሙ ተናገረ። የውሻ ልክ ይሄ ቅማሉን ጠቅላላ በሙሉ ሲገልጸው ነው። ወትትነያ ውስተ ኩሉ ምድሮሙ አለ። እንደገና አምስተኛ መቅሰፍት እንደገና እግዚአብሔር ለሙሴ የነገረውና በግብፃውያን ላይ እንዲሆን ሆነ። እሱም ደግሞ ምንድን ነው? የዝንብ መንጋ። ከቅድም ጀምረን የምናያቸው ጠቅላላ ፍጡሮቹን ሲቀጣ በፍጡር ነው ብለናል። የዝንብ መንጋ በግብፅ ምድር ላይ ጠቅላላ በሙሉ በዝንብ እንዲሸፈን አደረገ። ይሄም ፈርዖንን ሊመልሰው አልቻለም። ባጭር ባጭሩ ነው የምናየው። አሁንም እስራኤላውያንን አልነ።